መንሀጁ ሰለፊያ ክፍል 11። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ ፈያ ዒባደላህ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ አባቶች፣ እናቶቼ እንደምን አላችሁልኝ? ኢንሻአላህ የሰለፎች መንሃጅ የሰለፎች ፍኖት የተሰኘውን ፕሮግራማችንን ይዤ ቀርብ ያለሁኝ ማለት ነው። ዛሬም እንግዲህ ኢንሻአላህ ትናንት በጀመርነው መሰረት ትናንት እየተማማርን እያወቅን ግልጽ እያደረግን ያለውን የሰለፎች መንሃጅ መለያ ባህሪያቶችን ኢንሻአላህ ዛሬም ይዤላችሁ ቀርብ ያለሁኝ። ይሄ መንሃጅ ልዩ መንሃጅ ነው። ከሁሉም ሱቡሎች ከሁሉም የጥፋት አንጃዎች ሁሌም አንጸባራቂ የሆነ አንጃ ነው። ሁሌም አንጸባራቂ የሆነ መንገድ ነው እህቶቼ። አላሁ አክበር። ሁሉም የጥመት አንጃዎች ምናልባትም አንዴ እንደ ርችት ብልጭ ሊሉ ይችላሉ፣ ግን ዘላለማዊ ብርሃን አይደሉም በፍጹም። የአንድ ዘመን ብልጭልጭ፣ የአንድ ዘመን ፌሽታ ሊሆኑ ይችላሉ። የትንሽ ጊዜ ልክ ዱንያ ለህው ተብላለች፣ ጨዋታ ምናልባት የሽንገላ ህይወት ሊሆን ይችላል። ነገር ግን የአኼራ ጉዞ ሁሌም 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 ቀጥተኛነት ያለው ጉዞ ነው እና ኢንሻአላህ ይሄ የሰለፎች ጉዞ ቀላል ጉዞ አይደለም። ይሄ የሰለፎች ጉዞ አያሌዎች ተደብድበውበታል። አያሌዎች ሚሕና በሚባል ከፍተኛ ትልቅ አደጋ ላይ አልፈውታል። እነ ኢማሙ አሕመድን የመሳሰለ ታላላቅ የሱና አንበሳ፣ እነ ኢብኑ ተይሚያ እስር ቤት እያሉ ሙተውበታል። አላሁ አክበር። ይሄ ጉዞ እነ አማር እነ ሱመያ ተሰውተውለታል እህቶቼ። ይሄ መንሃጅ ቀላል መንሃጅ አይደለም። እንዲሁ ዝም ብሎ በቃቃ ጨዋታ በጨዋታ ፈረሰ ዳቦ ተገመሰ አይነት የተቋቋመ አይደለም። በጭብጨባ የሚፈርስ በጭብጨባ የሚቋቋም መንሃጅ አይደለም እህቶቼ። ይሄ መንሃጅ ፖለቲካዊ ድጋፍ አግኝቶ የሚቋቋም አይደለም። በቁርአን በሐዲስ መለኮታዊ ችሮታ የተሰጠው ዘላለማዊ ቀጥተኛ መንገድ ነው እህቶቼ። አላሁ አክበር። አላህ ይወፍቀን። ነቢያዊ መንሃጅ ነው። መንሃጁ ንቡዋ ይባላል። ሁሉም ነቢያቶች የመጡበት የተጓዙበት፣ ህዝቦቻቸውን ወደዚህ መንገድ የተጣሩበት ልዩ የተውሂድ መንገድ ነው። በዚህ መንሃጅ ላይ የግለሰቦች ጥቅም አይከበርም። የግለሰቦች ጥቅም አይታይም። የግለሰቦች ክብር personal ክብር፣ ግላዊ ክብር፣ እኔን ብቻ ጨብጭቡልኝ፣ ለእኔ ብቻ አደግድጉ፣ ለእኔ ብቻ ሁሌም ቲፎዞ ሁኑ የሚል አተያይ የለውም ይሄ መንሃጅ። ይሄ የሰለፎች መንሃጅ ሁሌም ለቁርአንና ለሐዲስ ለሐቅ መወገንን ነው የሚያስተምረን እህቶቼ። ይሄ መንሃጅ ከሰው አምላኪነት ከፍጡራን አምላኪነት ወደ አላህ አምላኪነት፣ ከሽርክ ወደ ተውሂድ፣ ከቢድዓ ወደ ሱና የሚጣራ ልዩ መንሃጅ ነው እህቶቼ። ይሄ መንሃጅ በወጣቶች ብቻ የሚተገበር አይደለም። በታላላቆቹ ሰሓቦች በአኢማዎች የተተገበረ ነው። ዛሬም እናት አባቶች ሊለፉለት፣ ከትቢያ ላይ ሊያነሱት፣ ለዘመናት ከወደቁበት ሽርክ ወጥተው ወደዚህ የህይወት መድን ወደሆነ መንሃጅ ሊመጡለት የሚገባ ልዩ የህይወት ዋስትና የሆነ ማዕድ ነው። የእውነት ማዕድ ነው የሰለፎች መንሃጅ። የዓድል የፍትህ የእውነተኛነት ጥግ የሚመሰከርበት፣ ተውሂድ እስከ ጥግ የሚሰበክበት ልዩ የዓቂዳ መንሃጅ ነው እህቶቼ። ስለዚህ ልዩ ነው፣ ልዩ ነው። በድቤ በነሽዳ በኢኽቲላጥ የተዋበ መንሃጅ አይደለም። ይሄ መንሃጅ ከሁሉም በሪእ ነው። ከግለሰቦችም ክብር በላይ ነው።
ይሄ መንሃጅና ኢንሻአላህ ዛሬም ሌላ አንድ ኸሳኢስ እናያለን። ይሄ መንሃጅ ልዩ የሆነበት ሌላ አንድ ባህሪ አለ። እሱም ኢትፋቁ አህሊሂ ዐላ ዐቂደቲን ዋሒዳ። አላሁ አክበር። ኢትፋቁ አህሊሂ ዐላ ዐቂደቲን ዋሒደቲን። የዚህ መንሃጅ ቤተሰቦች ዓቂዳቸው አንድ ነው። ሁሉም ሰለፎች፣ ሁሉም የሰለፍያ መንሃጅ ተከታዮች ዓቂዳቸው አንድ ነው። ያም አንድ የሚያደርጋቸው ተውሂድ ብቻና ብቻ ነው። አላህን በብቸኝነት ማምለክ ተውሂድ አንድ ያደርጋቸዋል ማለት ነው። ሙመይዛት ሚንሃጅ ሰለፍ ኢትፋቁ አህሊሂ ዐለል ዐቂደቲ፣ በዓቂዳ አንድ መሆናቸው ነው። ወዐደሙ እኽትላፊህም መዐ እኽትላፊ ዘማን ወልመካን፣ የዘመንና የቦታ ልዩነት ቢኖራቸውም በዓቂዳ ግን አንድ ናቸው። አላሁ አክበር። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረው ዓቂዳና አሁን ላይ ያለው የሰለፎች ዓቂዳ ተመሳሳይ ነው። አላሁ አክበር። ይሄ በጣም ልዩ ያደርገዋል፣ ልዩ ያደርገዋል። የተለያዩ አንጃዎችን ስታዩ ግን በየዘመኑ ተሐድሶ ያደርጋሉ። እንደየዘመኑ፣ እንደ ፖለቲካ ላታያቸው፣ እንደ ጥቅማቸው፣ እንደ ደጋፊዎቻቸው፣ እንደ ተከታዮቻቸው ንቃተ ህሊና፣ እንደ ተከታዮቻቸው ያናኗር ዘይቤ አቂዳቸውን ይቀይሩታል። አላሁ አክበር። የሰለፎች መንሃጅ ግን ከእንዲህ አይነት አስተሳሰብ በሪእ ነው፣ የጸዳ ነው። በመሰለኝ ደሳለኝ የተገነባ ስላልሆነ ቦታና ጊዜ ዓቂዳውን አይቀያይረውም፣ ተለውን የለውም። ከዛሬ 1440 ዓመት በፊት የነበረው የነቢዩ ዓለይሂ ሰላቱ ወሰላም original ዓቂዳ ዛሬም በሰለፎቻችን ተግባራዊ ይደረጋል። አላሁ አክበር። ይሄ ልዩ ያደርገውም ትላላችሁ? ይሄ ትልቅ ሙዕጂዛ ነው። አልሐምዱሊላህ። አላሁ አክበር። ይሄ ሁሉ ዝም ብሎ አይደለም የመጣው፣ በቁርአን በሐዲስ ላይ ትልቅ ምርኩዝ ስለያዘ ብቻና ብቻ ነው። የግለሰቦችን አስተያየት አላስገባም፣ ዓቅልን አላስቀደመም፣ ልቦለድን አላስቀደመም፣ ላፈታሪክ ቦታ አልሰጠም፣ ለውዥንብርና ለሹብሃ ክፍተት አልሰጠም። ይሄ መንሃጅ ሁሌም መዕሱም ነው፣ የተጠበቀ ነው። በቁርአን በሐዲስ የታጠረ ነው። በሰለፎቻችን ግንዛቤ የዳበረ ነው። ሁሌም ዑለማኡ ሱና የሱና ኡስታዞች ይንከባከቡታል። ልክ እንደ አትክልት ነው። አይጠርግም፣ አይደርቅም፣ አይጠወልግም። ሁሌም በሱና እንዳይደርቅ ይደረጋል። እንክብካቤ ያለው ሁሌም ሰለፎች አደራቸውን ስለሚወጡ በሐቅ ላይ ሰባትና ጽናት ስላላቸው ዓቂዳቸው አይበረዝም። ይሄን ለማድረግ የሚሞክርን ሰው እንደ ፌስታል አቅልጠው ነው የሚመልሱት። አቅምም አይኖረውም። አልሐምዱሊላህ አላ ኒዕመቲ ሰለፍ ወሰለፊያ፣ አልሐምዱሊላህ አላ ኒዕመቲ መንሀጅ ሰለፍ። አላህ ስብሓነሁ ወተዓላ እንኳንም የዚህ ብርሃናማ ጉዞ እንኳንም የዚህ ብርሃናማ መንገድ ተከታዮች ያደረገን። ይሄ መንሃጅ ከግለሰብ አምላኪነት፣ ከተራ ተዓሱብነት፣ ከጭፍን ተከታይነት አውጥቶ መለኮታዊ ብርሃንን እንድንመለከት እንድንከተል ጥሪ የሚያደርግ ብቸኛው መለኮታዊ ፍኖት ነው። فمن كان على منهج السلف في هذا العصر فهو موافق لما كان عليه أصحاب رسول الله صلى الله عليه وسلم። በሰለፎች መንሃጅ ላይ ያለ ሰው በአሁን ሰዓት ልክ ከዛሬ 1440 ዓመት በፊት የነቢዩ ዓለይሂ ሰላቱ ወሰላም የነበሩበት መንሃጅ ላይ ነው ያለው። አላሁ አክበር። እህቴ የነቢዩ መንሃጅ አይናፍቅሽም? የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል አትፈልጊም? የመንሃጅን የሰለፎችን መንሃጅ ተጠናከሪ።
ይህን ከፈለግሽ የነቢዩን ዓለይሂ ሰላቱ ወሰላም original ንጹህና ያልተበረጀ መንሃጅ የምትፈልጊ ከሆነ የሰለፎችን መንሃጅ ተግባራዊ አድርጊ። በቃ መንሃጅ ግድ ነው። ኮምፓስ እኮ ነው፣ ድልድይ ነው። ዱንያ ላይ ከስብ ስራ የሚሰራው በዚህ መንሃጅ ነው። በቃ ሲቆም ብለን እንሰበው ሁሉንም ነገር እየተደረገ ያለውን ቁጭ ብለን አቅላችንን አሰርተን እናስተንትነው። እኔ በነቢዩ ዓለይሂ ሰላቱ ወሰላም ፍኖት ላይ እየተጓዝኩ ነው መጠየቅ። ከማንኛውም ሰው ተጽዕኖ መውጣት አለብን። ይህ እኮ የህይወት ጉዳይ ነው፣ የአኼራ ጉዳይ ነው፣ የጀነት ወይም የጀሃነም የመሆን ጉዳይ ነው። እህቶቼ ቆም ብለን ማሰብ ይገባናል። ልጅነት አልፏል፣ አላዋቂነት አልፏል፣ መሀይምነት በመጠኑም ቢሆን እየተገፈፈ ነው። አቅል አለን። ቆም ብለን ማሰብ ብቻ ነው። የሰለፎች መንሃጅ ወደ ግለሰብ ክብር የሚጣራ አይደለም። ኑ ለእኔ አጨብጭቡልኝ፣ ኑ ለእኔ ደጋፊ ሁኑልኝ፣ ኑ ለእኔ ሁሌም ዘምሩ የሚል አይደለም። እንደ ኢኽዋን never and ever ሁሌም ወደ الله أكبر። ومن كان على منهج السلف فهو مطابق باعتقاده وعمله لما كان عليه من تبع الأصحاب بإحسان إلى يوم الناس هذا። الله أكبر። ከሰለፎች መንሃጅ ጋር ራሱን ያገናኘ ያቆራኘ ሰው ሶሓቦቹን በመልካም የተከተሉትን ተከትሏል ማለት ነው። ሊአነሁ መንሀጁ ዋሒድ ላ የተገየር፣ የማይቀየር ነው። ይሄ መንሃጅ ፈጽሞ የማይቀየር ነው። ከስሜት ከጭፍን ተከታይነት የጸዳ ስለሆነ ፈጽሞ አይቀየርም። ለዚህ እኮ ነው ልዩ የሆነው። ለምንድን ነው ልዩ የሆነው? ሊአነሁ ሁወ ማ ጃአ ብሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ የመጡበት መንገድ ስለሆነ አይቀየርም። በኢትባዕ ላይ ነው መሰረቱን ያደረገው። ማንም እየመጣ የራሱን ስሜት የራሱን ቅዠት የሚበርዝበት እድል የለም በዚህ መንሃጅ ላይ። አላሁ አክበር። አሕባሽን ብናየው ሙዕተዚላውን፣ ቀደርያውን፣ ሱፍያውን፣ ተብሊጉን፣ ኢኽዋኑን፣ ሌሎቹንም አንጃዎች ስናያቸው የግለሰቦች ጣልቃ ገብነት አለበት። የግለሰቦች አሕባሽን ብናይ ለምሳሌ አብደላ ሐረሪ የራሱን ፍልስፍና እንደፈለገ የተንቦጫረቀበት ነው። ኢኽዋን እነ ሐሰን አልበና እነ ሰዒድ ቁጥብ የራሳቸውን አተያይና ፊክራ እንደፈለጉ የረጩበት አንጃ ነው። ተብሊግንም ሌላውንም ሙዕተዚላውንም ሁሉንም ሻዑንም ስናየው የግለሰቦች አስተያየትና ተረት ተረት አፈታሪክ የተሞላበት ተራ የቃቃ ጨዋታ ነው። ስለዚህ አልሐምዱሊላህ የሰለፎችን መንገድ አላህ ይወፍቀን። እንኳንም አልመሸ እህቶቼ፣ አልመሸም። አሁንም ኢንሻአላህ ሌላ ነገር የለውም። ብዙዎቻችን ስለማናውቀውና ምናልባትም የተለያየ ከበሮ ከዛንኛው ሰፈር ስለተጎሰመለት ምናልባትም የተለያየ ታፔላ ስለተለጠፈለት የነቢዩ ዓለይሂ ሰላቱ ወሰላም ፍኖት መቼም ቢሆን ተድበስብሶ አይቀርም ኢንሻአላህ። እስከምንሞት በዚች በህይወት እስካለን ድረስ ለዚህ መንሃጅ ኢንሻአላህ እንሰራለን። ሁላችንም እንሰራለን ኢንሻአላህ። ሌላ ምንም ታሪክ የለውም። ሌላ ምንም calculus የለውም። ይሄ መንሃጅ ለተውሂድ ይለፋል። ይሄ መንሃጅ ሱናን ለማቆም ይታገላል። ይሄ መንሃጅ አላህ በብቸኝነት እንዲመለክ እስከ መጨረሻው ጥግ ድረስ ይለፋል ኢንሻአላህ። አለቀ። ሌላ ምንም ነገር የለውም። ይሄ መንሃጅ ስለ ፖለቲካ አያገባውም። ይሄ መንሃጅ ስለ ዲሞክራሲ አይመለከተውም። ይሄ መንሃጅ ስለ ግለሰቦች ጥቅምና ክብር አይዘምርም። ይሄ መንሃጅ የፍትህና የሐቅ መንሃጅ ነው ኢንሻአላህ።
ይሄ መንሃጅ የተውሂድ መንሃጅ ነው ኢንሻአላህ። الصحابة أعلم الناس بأحوال النبي صلى الله عليه وسلم። ሰሓቦቹ የነቢዩን ዓለይሂ ሰላቱ ወሰላም ሁኔታ እያንዳንዱን ቅጽበታዊ ክዋኔዎችን በመረዳት አዋቂዎች ናቸው። ከእነርሱ ማንም አይቀደምም። ሱናን እንደወረደ originally ከነቢዩ ዓለይሂ ሰላቱ ወሰላም የተቀበለ ምርጥ ትውልድ ነው የሰሓባ ትውልድ። አሕዋላቸውን ሁኔታቸውን ብቻ አይደለም፣ አፍዓል ስራዎቻቸውን፣ ንግግሮቻቸውን وأعظمهم تمييزا بين صحيحها وسقيمها ቆሻሻውንና ምርጡን በመለየት ትክክለኛውንና ስህተቱን ትክክለኛውንና በሽተኛውን በመለየት ወይም እውነተኛውንና ስህተቱን በመለየት ከሰሓቦች የሚቀደም የለም። ታዲያ የማንን ትምህርት ነው የምናየው? የማንን ጥቆማ ነው የምንፈልገው? ከሰሓቦች በላይ ለእኛ ማን ሞዴል አለ? ሐቂቃ የነቢዩ ዓለይሂ ሰላቱ ወሰላም ወራሾች ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ምትኮች ናቸው። ወበይነ ደኺል ወልአሲል በዲናችን ላይ መጤውንና ኦሪጂናሉን ብጥር አድርጎ በማሳየት ሰሓቦችን የሚቀደም የለም። وهم الذين ينفون عن كلام النبي صلى الله عليه وسلم وما جاء به በነቢዩ ዓለይሂ ሰላቱ ወሰላም ላይ የመጣውን በመነፍየት በማባረር ወይም ሱና ውስጥ የተሰገሰጉ ቢድዓዎችን ነቅሶ በማውጣት የሚቀደማቸው የለም። ወማ ጃአ ቢሂ ኩለማ አልሰቀሁ ቢሂ ልሙንሐሪፉነ አዛኢጉን አለዚነ ከዘቡ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ላይ የዋሹ ጠማማ አንጃዎች ነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ መንሃጃቸው ላይ ያስገቡትን መዞ ለይቶ ያንን በሽታ በመምታት የሚቀደማቸው የለም ሰሓቦችን። በቃ ይሄ መንሃጅ ልዩ የሆነው እኮ በዚህ ነው አለው። ልዩ ሰራዊት አለው። ልዩ ትውልድ አለው። ሳይበረዝ ሳይከለስ ለዚህ ኡማ ያበረከተ። እኔና አንቺ ግን ተጫወትንበት፣ ተለውናለ። ዛሬ በሆነ ማሊያ እንጫወታለን፣ ነገ ደግሞ ለሌላ እንጫወታለን። አላሁ አክበር። አቅላችንን ሽጠናል። ብዙዎቻችን አቅላችንን ሽጠናል። ትክክለኛ እውነተኛ የሰለፍያ ልጆች ግን አቅላቸውን አይሸጡም። በብርዱም በፀሐዩም በደስታውም በጦርነቱም በችግሩም በእስሩም በስድቡም በሁሉም ጊዜያቶች በሐቅ ላይ እንደጸኑ ናቸው ማለት ነው።
ዛሬ አንድ ሰው መጥቶ ካሞገሰንና ካብ ካደረገን ለጽንፈኞች መሳሪያ እንሆናለን።
ሊዛሊከ ፈሁም አሸዱ ናስ ሑበን ሊሱና። በዚህም ነው ሰሓቦቹ ለሱና ያላቸው ፍቅር ከፍተኛ የሆነው። ወአሕረሱሁም አለ ኢትባዒሃ በመከተልም ላይ ልዩ ጉጉት አላቸው። ወአክተሩሁም መዋላተን ሊአህሊሃ ለባለቤቶቿም ለሱና ቤተሰቦችም ለሰለፍያ ቤተሰቦችም መዋል አላቸው። ልዩ ፍቅር፣ ልዩ ወዳጅነት አላቸው። ቂማውን ያውቁታል። የአንድ ሰለፍ ወንድም የአንድ ሰለፍ እህት አቅም ትልቅ አቅም ነው። አንድ የሱና ጋሻ ማግኘት፣ አንዲት የሱና ልዩ እህት ማግኘት፣ አንዲት ሰለፍይ የሆነች ያልተበረዘች ንጹህ እህት ማግኘት ትልቅ እድል ነው ዱንያ ላይ ሐቂቃ። አላሁ አክበር። ሁላችንም በዚህ መንሃጅ ላይ የምንጸና ሁሌም ለሐቅ የምንታገል አላህ ያድርገን። ከነቢዩ ዓለይሂ ሰላቱ ወሰላም ዘመን ጀምሮ እስከ ዛሬዋ እስከዚች ቅጽበት ድረስ የሰለፎችን መንሃጅ ዓቂዳቸውን፣ ሁሉ ነገራቸውን፣ ዒባዳቸውን ብትፈትሽ ምንም ልዩነት አታገኝም። ዓቂዳቸው አንድ ነው። ወዲያ ወዲህ አይወዛወዝም። በትክክለኛውና በእውነተኛ የቁርአን መሰረት ላይ ስለሆነ የቆመው ወዲያ ወዲህ ሹብሃ አይወዘውዘውም። ማንም ፈላስፋ እየመጣ እንደፈለገ አይቀጠቅጠውም። እንደ መኪና አይቀጠቀጥም። ቅርጽ አያስይዘውም ማንም። ቁርአንና ሐዲስ ብቻና ብቻ ነው። የሰለፎች ኢጅማዕ ነው። የሰለፎች አረዳድ ብቻ ነው ይህንን መንሃጅ የሚመራው። وقد وصف قوام سنة الأصبهاني رحمه الله هذا الأمر። አስባሃኒዩ ምን ይላሉ? ይሄንን ጉዳይ ሲገልጹ የሰለፎችን የዓቂዳ አንድነት፣ የዓቂዳ ውህደትና ምንም አይነት እንከን እንደሌለው ሲገልጹ ምን ይላሉ? ومما يدل على أن أهل الحديث هم أهل الحق፣ የሐዲስ ቤተሰቦች የሐቅ ቤተሰቦች እንደሆኑ ከሚያመላክቱ አሉ፣ أنك አሉ لو طالعت جميع كتبهم المصنفة፣ አጠቃላይ መጽሐፎቻቸውን ብትፈትሽ አሉ፣ ከነቢዩ ዓለይሂ ሰላቱ ወሰላም ጀምሮ የሁሉንም የሰለፍ አኢማዎች ኪታቦቻቸውን ብትፈትሽ አሉ፣ ብታጠና፣ من أولهم إلى آخرهم፣ ከመጀመሪያው እስከ መጨረሻው ድረስ፣ قديمهم وحديثهم፣ ቀደምቶቹንም እንደዚሁም የቅርብ ዘመኖቹን የሰለፍ ትውልድ ኪታቦቻቸውን ብትፈትሽ ይላሉ፣ مع اختلاف بلدانهم وزمانهم አሉ። የዘመን እና የቦታ፣ የትውልድ ቦታ፣ የትውልድ ቀያዎቻቸው ልዩነቱ እንዳለ ሆኖ አሉ፣ የሀገራቸው ልዩነት እንዳለ ሆኖ ከመጀመሪያ እስከ መጨረሻ ብትፈትሽ አሉ። አላሁ አክበር! ይሄ እኮ ልዩ ተአምር ነው። وتباعد ما بينهم في الديار፣ የሀገር ልዩነት አለ ራሱ። وتباعدهم ما بينهم في الديار፣ በመካከላቸው ያለው የሀገር ልዩነት ራሱ ያን እንዳለ ሆኖ ኪታቦቻቸውን ብትፈትሽ አሉ፣ ግማሹ ኹራሳን ነው፣ ግማሹ መካ ነው፣ ግማሹ ቱርክ ነው። አላሁ አክበር! ዑለሞቹ ግማሹ ኩፋ ነው፣ ግማሹ ሻም፣ ተለያየ ሀገር ናቸው። የሱና ከዋክብቶች እነዛ ሰለፎች ዲንን ያቆሟት ተለያየ ሀገር ሁነው ግን እንደ ከዋክብት ያበሩ ነበረ። የሱና ብርሃናቸው ተመሳሳይ ነበረ። አላሁ አክበር። ይሄ ሁሉ ልዩነት እያለ ከመጀመሪያ እስከ መጨረሻ ኪታቦቻቸውን ብታይ ይላሉ፣ وسكون كل واحد منهم قطرا من الأقطار፣ ተለያየ ሀገር መኖሪያቸው ራሱ በተለያየ ሀገር ሁኖ አሉ፣
وجدتهم في بيان الاعتقاد على وتيرة واحدة ونمط واحد.
هم في بيان الاعتقاد على وتيرة واحدة على لسان واحدة፣ አንድ አይነት ምላስ ነው የምታገኘው። ኢማሙ አሕመድ ጋር የሰማኸውን ሌሎቹ ኢማሞች ጋር ተመሳሳይ ሆኖ ነው የምታገኘው። ኢማሙ አቡ ሐኒፋ ስለ ኢዕቲቃድ ያስተማሩትን ኢማሙ ሻፊዒ ይደግሙታል፣ አይለያይም። ወይም ደግሞ አቡበክር ረዲየላሁ አንሁ የያዙትን ኢዕቲቃድ፣ ያስተማሩትን ኢዕቲቃድ በዓቂዳ ጉዳይ ላይ አብደራሕማን ኢብኑ ዐውፍ ጋር ተመሳሳይ ሆኖ ነው የምታገኘው። ወይም ደግሞ ዑመር ኢብኑል ኸጣብ የያዙትን ዓቂዳ ሼኹል ኢስላም ኢብኑ ተይሚያ በተመሳሳይ መልኩ ያስተምሩሃል። አላሁ አክበር!
على وتيرة واحدة
ونمط واحدة፣ ተመሳሳይ አንድ አይነት ጀማዓ ነው። ምንም ልዩነት የሌለው ማለት ነው። ምንም አይነት ዘመንን፣ ቦታን፣ የአኗኗር ዘይቤን መሰረት ሳናደርግ ማለት ነው። ይሄ ሁሉ መሰረት ቢሆን እንኳ ቋንቋቸውን ቢለያይ፣ መልካቸውን ቢለያይ፣ በመካከላቸው ረዥም ዘመን ቢኖር እንኳ ዓቂዳቸው የሰለፎች ተመሳሳይ ነው። ፈልግ ፈልጊ፣ ወላሂ ምንም ልዩነት አታገኝም።
አላሁ አክበር። ከዚህ ሁሉ በሽታ ያዳኑት ለምንድን ነው? ይሄ ነው ትልቁ ልንገነዘበው የሚገባው። ይሄ ሁሉ ጥብቅነት፣ ይሄ ሁሉ ግርማ ሞገስ፣ ይሄ ሁሉ ልዩነት ከየት መጣ ብንል ቁርአንና ሐዲስን በሰለፎቻችን አረዳድ ተግባራዊ ስላደረጉ ነው። ለአላህ እጅ ስለሰጡ ነው። የነቢዩና ዓለይሂ ሰላቱ ወሰላም መንገድ በልዩ ሁኔታ ስለተከተሉ ነው። በሐቅ ላይ ጽናት ስላላቸው ነው። እህቶቼ እንደኛ ጉራማይሌ አይደሉም። እንደኛ ተለውን የላቸውም። አላሁ አክበር። በጣም በጣም በሚያሳዝን ሐል ላይ እኮ ነን እኛ ወላሂ። ለዲናችን የምንሰራው የውሸት በአስመሳይነት የተሞላ ነው። ይቀጥላሉ። የጅዱነ ዐላ ጠሪቀቲን ላ የሒዱነ ዐንሃ ወላ የሚሉነ ፊሃ። መዘንበል የለም በዚህ ጀማዓ። ይሄ የእውነት ጀማዓ አህል ሱና ወልጀማዓ አልፊርቀቱ ናጂያ ተብሎ ልዩ ማዕረግ የተሰጠው ጀማዓ ስለሆነ መንገዳገድ የለውም። ቀጥ ነው፣ ቀጥ ነው። በሁሉም የህይወት ገጽታዎች በደስታም በሐዘንም ሰለፎች ተመሳሳይ ናቸው። አላገኘናቸውም እኮ ሐቂቃ ምንም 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 ሞዴል አላደረግናቸውም እኮ ወላሂ። በሁሉም የህይወታችን ክፍሎች የተለያየ ሞዴል ነው ያለን። በስራችን ፈረንጅ ነው ሞዴላችን። ስራ ስንሰራ ሞዴል የምናደርገው ፈረንጅን ነው። አላሁ አክበር። ስንለብስ ሞዴላችን የኛ ሞዴሎች አላሁ አክበር ዋና ቀን ከሌት እስልምናን ሊያጠፉ ስራ የሚሰሩ ሰዎች ናቸው ሞዴሎቻችን። አላሁ አክበር። ሞዴሎቻችን በጣም የሚያሳዝን ነው ሐቂቃ። አመጋገባችን፣ አኽላቃችን፣ ስለ እያንዳንዱ እንቅስቃሴያችን ስናይ ቁልፍና ዋና ሞዴሎቻችን ሰሓቦች አይደሉም። ወላሂ ሐታ እኛ ሰለፎች ነን የምንል ሰዎች ራሱ የሰለፎቻችንን ታሪክ ከምናውቀው ይልቅ በበለጠ የኢስላም ጠላቶች ታሪክን ነው የምናውቀው ብዙዎቻችን። ሐቂቃ አልሰራንም ለዚህ ዲን። ወላሂ ተኝተናል። ወላሂ ከስረናል እህቶቼ። እንዲሁ ዝም ብሎ በጭብጨባና በፊሽካ አይደለም የሰለፎች ተከታይነት የሚረጋገጠው። እያየነው ነው እንግዲህ ባህሪውን እያየነው ነው። ተውሂዳችንን ሳናስተካክል በሐቅ ላይ ሳንጸና የሰለፎች ተከታይ ነን ማለት አይሰራም። ምንም አይሰራም አበደን። እንዲሁ ተገላልጠሽ እንደፈለግሽ ምላስሽን ሳትገድቢው በዚክር ሳትኩዩ በሐቅ በእውነት ምላስሽ ሳይዋብ የሰለፍያ ተከታይ ነኝ አይሰራም። ሰዎችን ስንወድ ስንጠላ ለአላህ ብለን እስካልሆነ ድረስ የሰለፎች ተከታይነት እኛ ጋር ገና አልሰረጸም። አላህን እንፍራ። ወላሂ ይሄ ፍኖት ይሄ ጠሪቅ ሲራጠል ሙስተቂም ነው ተብሏል። ምርጥ ትውልድ ነው የመጣበት። እንደኔ እንዳንዳንቺ አይነቱ ደካማ አስመሳይ ሰው ሊያበላሸው አይገባም። ሐቂቃ
እስማዒል ቢን ሙሐመድ አልአስበሓኒዩ ይቀጥላሉ ንግግራቸውን። አልሑጀቱ ፊ በያን አልመሐጀቲ በሚባለው ኪታባቸው ላይ ነው ዝርዝሩን ያስቀመጡት። ቅጽ 2 ገጽ 224 ላይ መመልከት ይቻላል። ይቀጥላሉ ንግግራቸውም። ቀውሉሁም ፊ ዛሊከ ዋሒድ፣ ንግግራቸውም አንድ ነው። በሆነ የዓቂዳ ጉዳይ ላይ ቀድመው ጥያቄ ከተጠየቁ ቀድመው የሚያመጡት ቁርአንና ሐዲስ ነው። አቅላቸውን አያስገቡም። የእኛ ችግር እኮ አቅላችንን ነው የምናስገባው። ለአእምሮ ቦታ እንሰጣለን። ስሜት ደግሞ አደጋ ነው ካልተገደበ፣ በቁርአን በሐዲስ ካልተሾፈረ አደጋ ስለሆነ ማለት ነው።
ወነቅሉሁም ዋሒዱን፣ ትምህርታቸው ነቅላቸው አያያዛቸውም ተመሳሳይ ነው፣ ከመለኮታዊ ምንጮች ነው።
ላ ተራ ፊህም እክትላፈን፣ ልዩነት አታይባቸውም። ወላ ተፈሩቀን፣ መለያየትን አታይባቸውም። ፊ ሸይኢን ማ ወኢን ቀለ፣ በምንም በትንሽ ነገር እንኳ ጉዳይ ላይ ማለት ነው። ወላሁ አዕለም ትልቁ መድኃኒታቸው ነው ካላወቁም። እኛ አላህና ረሱሉ ይወቁ ማለት ለእኛ ትልቅ ተራራ ነው፣ ትልቅ ሽንፈት ነው። አላሁ አክበር። ይሄ ሽንፈት ትልቅ ሽንፈት የሚሆነው ለሸይጣን ነበር። እኔ አላውቅም ብሎ ማለት እኮ ትልቅ እውቀት ነው።
እኛ ግን የምንፈተፍተው ጉድ ብዛቱ በሌለን እውቀት አላህ ይምራን ወላሂ። በል ለው ጀመዕተ ጀሚዐ ማ ጀራ ዐላ አልሲነቲሂም ወነቀሉሁ ዐን ሰለፊህም ወጀድተሁ ከአነሁ ጃአ ዐን ቀልቢ ዋሂድ። አላሁ አክበር። የሁሉንም ሰለፎች ኪታቦቻቸውን የሰበሰቡትን እውቀት ባንድ ብታሰባስበው ከአንድ ሰው የነቀሉ ነው የሚመስለው። ከአንድ ማዕድ የተማሩ ነው የሚመስለው። ያ ሁሉ ልዩነት፣ የቦታ የዘመን ልዩነት ኑሮ ተመሳሳይ አይነት አቋም ነው በዓቂዳ ያላቸው። ይሄ ትልቅ ተዓጁብ ወላሂ ትልቅ ተአምር ነው። አላሁ አክበር። ይሄ አንዱ መለያ ነው፣ የሰለፎች መለያ፣ የዚህ መንሃጅ መለያ ማለት ነው። ወጀራ ዐላ ሊሳን ዋሂድ፣ ከአንድ ምላስ የሚፈስ ነው የሚመስለው። አላሁ አክበር። ከሰለፎች ትውልድ ጀምሮ አሁን ድረስ ያሉትን የሰለፎችን መንሃጅ ተከታይ ልዩ አብሪ ከዋክብቶችን ስታያቸው ተመሳሳይ ነው ንግግራቸው። አላሁ አክበር። አላህ ይወፍቀን። ስለዚህ ኢንሻአላህ ሁለተኛው የሰለፎቻችን መንሃጅ መለያ ልዩ ባህሪ ኢዕቲቃዱሁም አነ ጠሪቀተ ሰለፍ ኢትፋቁ አህሊሂ ዐላ ዐቂደቲን ዋሒዳ። አላሁ አክበር። ይሄ ነው፣ ይሄ ልዩ ኸሳኢሷቸው ነው። በአንድ ዓቂዳ ላይ ነው ሁሉም እምነታቸው። አላሁ አክበር። አላህ ይወፍቀን። አላህ ስብሓነሁ ወተዓላ የዚህ ልዩ መንሃጅ፣ የዚህ ብቸኛና መለኮታዊ መንሃጅ ኻዲሞች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።